የዝውውር መስኮቱ እንግዲህ እየተፋጠነ እየሄደ ነው። ማንቸስተር ሲቲ በጣም እየተንቀሳቀሰ ይገኛል። የካዘኖቭ ሌላኛው ቪክቶር ሬሲን ሌላኛው የሆነውን ኦማር ማርሙሽን የሶስቱን ዝውውር ለመጨረስ ጥረቶችን እያደረጉ ይገኛሉ። ቸልሲ በበኩሉ አሁንም ሊያም ዴላፕ እንደሚፈልገው እና ጠንክረው እንደሚሰሩ መረጃዎቹ ያሳያሉ። የካራቭስኬሊያ ጉዳይ በጣም እንደ አዲስ እየተወራ ያለ የዝውውር መስኮቱ የሚጠበቀው ትልቁ ዝውውር ይሆናል ተብሎ የሚታሰበው ዝውውር ነው። ሊቨርፑል በበኩሉ የዳርዊን ኑኔዝን የሚፈልግ ክለብ ካለ 50 ሚሊዮን ፓውንድ ማምጣት ይጠበቅበታል ብሏል። ማንቸስተር ዩናይትድ ሩበን አሞሪም ዛሬ ወጣው ጋርናቾና ኮቢ ሜኑ የማንቸስተር ዩናይትድ ታዳጊ ውጤቶች የሆኑትን ተጫዋቾች በዝውውር መስኮቱ እንደማይለቁ ተናግረዋል። ሌላኛው የሆነው የወሩ ምርጥ ተጫዋች አሌክሳንደር ኢሳክ ተመርጧል። የወሩ ምርጥ አሰልጣኝ ደግሞ ኑኖ ኤስፒሪቶ ሳንቶ ነው። በጣም ጥሩ ብቃትን ያሳየው ኖቲንግሃም ፎረስት ይህንን መውሰድ ችሏል። የማርከስ ራሽፎርድ ጉዳይ አሁንም ዛሬ ከጁቬንቱስ ንግግር እንዳደረገ፣ ሌላኛው ከሆነው ደግሞ ከአርሰናል ጋርም ተገናኝተው ንግግሮችን እንዳደረጉ የሚጠቁም ነው የሚሆኑት መረጃዎቹ። በውሰት መድፈኞቹ የሚወስዱት ከሆነ በአመቱ መጨረሻ እንደ ጀደን ሳንቾ ሁሉ 25 ሚሊዮን ዩሮ ከፍለው ቋሚ ማድረግ የመቻል እድል ይኖራቸዋል። ኮሎሙዋኒ አሁንም ከጁቬንቱስ እና ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል። ኢኒዮስ ግሩፕ ማንቸስተር ዩናይትድ ተጫዋቾችን የሚያመጣ መምጣት የሚፈልግ ከሆነ ለሩበን አሞሪም ገንዘቦችን ለመልቀቅ ፍላጎት እንዳለው በግልጽ ተናግሯል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe ማድረጋችሁ ያስፈልገናል። ስለዚህ like፣ share፣ comment፣ subscribe አድርጉ። ውድ አድማጮቻችን፣ እንግዲህ በካራቭስኬሊያ ጉዳይ እንጀምር። ይህ ተጫዋች በአስገራሚው ከጆርጂያ ሊግ መጥቶ በጣም አስገራሚ በሆነ ብቃት እንዲሁም የምታስታውሱት ነው በናፖሊ ስኩዴቶን ከ31 ዓመታት በኋላ ወደ ኔፕልስ የወሰደ ተጫዋች ነው። ካራቭስኬሊያ አሁን ከናፖሊ የቀረበለትን የኮንትራት ማራዘሚያ ጥያቄ ውድቅ አድርጓል። ኮንትራቱን ለማራዘም ፍላጎት የለውም። በሌላኛው በኩል ደግሞ የናፖሊ ባለቤቶች አዲስ ኮንትራት የማይፈርም ከሆነ መሸጥ ይጠበቅብናል በማለት ይህንን ተጫዋች ለመሸጥ ጥያቄን ለማቅረብ ፍላጎት አላቸው። የጥያቄዎችንም ለመስማት የመጀመሪያው የሆነው ከክረምቱ የዝውውር መስኮት ጀምሮ ይህንን ተጫዋች የሚፈልገው ፒኤስጂ ነው። ፒኤስጂ በሚገርም ዜና ወጥቷል። ፋብሪዚዮ ሮማኖ እንዳወጣው ከሆነ አምና ግንቦት ወር ላይ 200 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ ካራቭስኬሊያና ኦሲሜንን ጠይቀው ነበር ፒኤስጂዎቹ። ናፖሊዎች ጥያቄውን ውድቅ አድርገዋል። ናፖሊዎች በሚገርም ሁኔታ እንግዲህ በኦሲሜን ዝውውር ጉዳይ አጣብቂኝ ውስጥ ገብተው አሁን በጋላታሳራይ በውሰት እንደሚገኝ ይታወቃል። ናፖሊ አሁን ሌላኛው የሆነው 80 ሚሊዮን ዩሮ ከካራቭስኬሊያ የሚጠብቅ ነው የሚሆኑት። ይህ እንግዲህ ዝውውር የሚጠበቅ ነው የሚሆነው። ሚላን ስክሪኒያርን የዝውውሩ አካል አድርገው መላክም ይፈልጋሉ። ይህ ትንሽ አከራካሪ ሊያደርገው ይችላል። ይህንን ዝውውር ተከትሎ ካራቭስኬሊያ በፕሪሚየር ሊጉ ቡድኖች የብዙ ቡድኖችን ፍላጎቶች አሳይተዋል። ኒውካስትል ዩናይትድ ሌላኛው የሆነው ቼልሲ፣ አሁንም ቼልሲ የመስመር ተጫዋችን ለማስፈረም ሀሳብ አለው። አርሰናል ሌላኛው የሆነው ቡድን ነው። ማንቸስተር ዩናይትድ፣ እነዚህ ሁሉ ቡድኖች ይህንን ተጫዋች በጥንቃቄ እየተመለከቱ እንዳለና ዋጋው 80 ሚሊዮን ዩሮ መሆኑን ተከትሎ በጣም የሚያስፈልግ ሆኖ ይታያል። ሌላኛው እንግዲህ ስለ አርሰናል የሚዘግቡት የሚታወቁት የቴን ሙስቶዚል የሚባለው page በትዊተር ገጹ ግን አርሰናሎች ከካራቭስኬሊያ ይልቅ የሚፈልጉት በመስመር ላይ በጣም የተሻለ perform የሚያደርግ ወይም ደግሞ counter attack ማስጀመር የሚችለውን ኒኮ ዊሊያምስን ነው በማለት አስተያየቱን ሰጥቷል። እንግዲህ ደሞዙ እስካሁን ድረስ በካራቭስኬሊያ ገና በፈረመበት ደሞዝ ላይ ያለው በአመት ወደ 2 ሚሊዮን ዩሮ ነው የሚያገኘው። ስለዚህ በፒኤስጂ እስከ 10 ሚሊዮን ዩሮ ደሞዙን ለማሳደግ ፍላጎት አላቸው። ማርከስ ራሽፎርድ ባለፉት ሳምንታት መነጋገሪያ ሆኖ እንደቀጠለ ነው የሚገኘው። ራሽፎርድ በሚደንቅ ሁኔታ ዛሬ ደግሞ መነጋገሪያ ሆኖ የወጣው ከጁቬንቱስ ጋር ንግግሮችን አድርገዋል። ዛሬ ደግሞ ከአርሰናል ጋር ንግግሮችን አድርገዋል። ይህንን ተጫዋች መድፈኞቹ ለማምጣት ይፈልጋሉ። ይህንን ተጫዋች በውሰት ለማምጣት ነው የሚያስቡት ያሉት። ነገር ግን ውሰቱ ላይ ቋሚ ማድረግ አንቀጽ እንዲኖረው ደግሞ ማንቸስተር ዩናይትድ ይፈልጋሉ። 25 ሚሊዮን ዩሮ አስበዋል። እንግዲህ ኮሎሙዋኒ ሌላኛው የዝውውሩ ትልቁ መወያያ ርዕስ ሆኖ የሚገኘው ነው። ኮሎሙዋኒ ከማንቸስተር ዩናይትድ እንዲሁም ደግሞ ሌላኛው ከሆነው ከጁቬንቱስ ጋር ድርድሮችን እያደረገ እንዳለ የሚታወቅ ነው። ሌላኛው ማርከስ ራሽፎርድን በሚመለከት ግን አስገራሚው ዶርትመንድም ጁቬንቱስም ንግግር እንደሚያደርጉ ይጠበቃል። ማርከስ ራሽፎርድ ግን ጥሩ የተሻለ ቡድን ነው ብሎ የሚያስበውን ቡድን መዘዋወር ላይ ፍላጎት አድርጎ እንደሚሰራ የሚታወቅ ነው። ይህ የዝውውር መስኮት ሲከፈት የፔፕ ጋርዲዮላው ማንቸስተር ሲቲ ትልቁ ዓላማ፣ ትልቁ ሀሳብ ተጫዋቾችን ማስፈረም ነው። ኦማር ማርሙሽን በግል ጉዳዮች ተስማምተዋል። አሁን ከኢንትራክት ፍራንክፈርት ጋር መስማማት ነው የሚቀረው። በቡንደስሊጋው በአጠቃላይ በዚህ ውድድር ዓመት 18 ጎልና 12 assist ያደረገውን ይህንን ኦማር ማርሙሽን ለማምጣት ማንቸስተር ሲቲዎች በደንብ እየሰሩ ይገኛሉ። ጥሩ perform የሚያደርግ ተጫዋች እንደሆነ አዲሱ ሞሐመድ ሳላህ እየተባለ በግብፅ እንደሚዜምለት የዛሬ 4 ዓመት የማናውቀው ተጫዋች የነበረው፣ በዋዲ ዳግላ የተጫወተ የነበረው ይህ ኦማር ማርሙሽ አሁን ግን በጣም አስገራሚ ለሆነው ለኢንትራ ፍራንክፈርት ጥሩ performance ኡን እያሳየ ነበር። አሁን ቀጥታ ወደ ማንቸስተር ሲቲ ፔፕ ጋርዲዮላ የሚያቀና ይሆናል። እስከ 50 ሚሊዮን ፓውንድ ሊያወጡበት ይችላሉ። ሌላኛው እንግዲህ ፔፕ ጋርዲዮላን ፍቃድ የሰጠው ኩሳኖቭ ነው። ኩሳኖቭ በሌንስ የሚጫወት የመሃል ተከላካይ ነው። እስከ 50 ሚሊዮን ፓውንድ ሊያወጡበት ይችላሉ። ጥሩ performance የሚያደርግ ተጫዋች እንደሆነና ፔፕ ጋርዲዮላም እንደተመቸውና ይህ ተጫዋች ደግሞ በማንቸስተር ሲቲ የዲያዝን ሌላኛው የሆነውን ደግሞ የነአካንጂን ቦታ ማሻሻል የሚችል የተከላካይ መስመሩን የሚያጠናክር ነው ብሎ ስለሚያስብ ኩሳኖቭን ለማምጣት ጥረትም እያደረጉ ይገኛሉ። 50 ሚሊዮን ዩሮ ለዚህም ያወጣሉ። ቪክቶር ሬሰን ይህ በፓልሜራስ ታዳጊ ተጫዋች በብዙ ቡድኖች የሚፈለግ ነበር። አሁን ግን ከማንቸስተር ሲቲ ጋር በግል ጉዳይ ተስማምቷል። የቀረው የኮንትራት ጉዳይ ከፓልሜራስ ጋር መደራደር ነው። ያው ፓልሜራስ ብዙን ጊዜ ተጫዋቾችን ሲለቁ ከዚህ በፊት ወደ ቸልሲ ስቴፋዮ ዊሊያን እንደለቀቁት አይነት የሚሆነው ምንድን ነው? በጣም ረዘም ያለው ውድ ዋጋ ያለው ኮንትራት ነው የሚያስፈርሙት። ባላንዶር ካሸነፈ፣ ኮከብ ተጫዋች ከተባለ እንደዚህ አይነት አንቀጾች ይኖረዋል። ስለዚህ ከ30 ሚሊዮን ዩሮ የመብለጡ ዕድል ሰፊ ነው ይለናል። ሌላኛው የሚሆነው የቼልሲ የዝውውር መስኮቱ ላይ እንግዲህ ጠንክረው እየሰሩ እንዳሉ ይታወቃል። አሁንም ቢሆን ቸልሲ የተከላካይ መስመሩ ላይ ዴሳሲን ለማስወጣት ጥረትን እያደረገ ነው። ነገር ግን አሁንም ማርክ ጉሂ የዝርዝራቸው ውስጥ እንዳለ፣ ሌላኛው የሆነውን ደግሞ ሊያም ዴላፕን ጉዳይ ግን ጠንክረው እየሰሩ እንዳለ መረጃዎቹ ያሳያሉ። ሊያም ዴላፕን እስከ 50 ሚሊዮን ፓውንድ አውጥቶ ለማስፈረም ይፈልጋሉ። ይህ ዝውውር የሚሳካ ከሆነ፣ የማርክ ጉሂም የሚሳካላቸው ከሆነ አስፈላጊ ዝውውር ሆኖ የሚቀርብ ይሆናል። ሊቨርፑሎች በበኩላቸው ዳርዊን ኑኔዝን የሚፈልግ ክለብ ካለ 50 ሚሊዮን ፓውንድ መድበውለታል። ይህንን ተጫዋች ይህንን ዋጋ የሚከፍል ካለ መውሰድ ይችላል ብለዋል። ከዛ ውጭ ሊቨርፑሎች በዚህ የዝውውር መስኮት አሁንም ቢሆን ሌላኛው የሆነውን በባየር ሙኒክ የሚጫወተው የሚገኘውን በጥሩ performance ላይ የሚገኘውን የቀኝ መስመር ተከላካይ መሆን የሚችለውን፣ ከዛ ውጭ የመሀል ተከላካይም ሆኖ መጫወት የሚችለው defensive midfielder መሆን የሚችለውን ጆሹዋ ኪሚችን እንደሚፈልጉና እንዲሁም የትሬንት አሌክሳንደር አርኖልድ ጉዳይ የማያልቅ ከሆነ ይህንን ተጫዋች እንግዲህ ማስፈረም እንደሚፈልጉ በግልጽ እንግዲህ ድርድሮችን ማድረግ እንደሚጀምሩ ሪቻርድ ሂውስ ተናግረዋል። ጥሩ የሚባል ነው እንግዲህ ለሊቨርፑል በተለይ ጥሩ አስፈላጊ ዝውውር ሊሆን የሚችል። ሌላኛው የሚሆነው አርሰናልን የሚመለከተ መረጃዎች ናቸው። አርሰናሎች አሁንም በዝውውር መስኮቱ ላይ ዱሳን ቪሄሎቪችን ይፈልጋሉ። ይህንን ተጫዋች ለማምጣት ግን እንግዲህ አንደኛ የኮንትራቱ ጉዳይ በተለይ በጁቬንቱስ ቤት አስደሳች ሁኔታ ላይ አይገኝም። ምክንያቱም ውድ ዋጋ ከሚከፈላቸው ተጫዋቾች ውስጥ አንዱ ነው። ነገር ግን ጎሎችን እያስቆጠረ ጁቬንቱሶችን ከፍ እያደረገ አይደለም። ያንን ተጫዋች በመቀነስ ሌላ የተሻሉ ተጫዋቾችን ማምጣት ይፈልጋሉ ጁቬንቱሶች። ስለዚህ በዚህ በኩል ጁቬንቱስ ብዙ ተጫዋቾች ጨዋታዎችን አቻ መውጣቱን ተከትሎ ይህንን ተጫዋች መልቀቅ ይፈልጋሉ። ሚኬል አርቴታ ከፊዮረንቲና ጀምሮ ነው ይህንን ተጫዋች የሚፈልገው። ስለዚህ ይህ ዝውውር የመሳካት እድል ሊኖረው ይችላል። ዱሳን ቪላሆቪች በማይክል አርቴታ ስር በጣም ከሚፈለጉ ተጫዋቾች ውስጥ አንዱ ነው። ነገር ግን ዋጋው ከፍ ያለ ሊሆን ይችላል። አሌክሳንደር ዚንቼንኮን የሚመለከት ነው። ከኢንተር ሚላን ይህንን ተጫዋች በደንብ ይፈለጋል። ለማስፈረምም ጥረት የሚያደርጉ ይሆናል። ዳይናሞ ኪየቭም ይፈልገዋል። ነገር ግን ወደ ኢንተር ሚላን ለማድረግ ዝውውሩ ዝግጁ ሊሆን ይችላል። ነገር ግን መድፈኞቹ ተገቢ የሆነ ዋጋ ሊቀርብላቸው ይገባል። ሌላኛው የሆነውን አርሰናሎች ገብርኤል ኢየሱስን በክረምት የዝውውር መስኮት ለመልቀቅ እንዳሰቡ መረጃዎች ያሳያሉ። ይህ እንግዲህ ጥሩ የሚባል ነው። አርሰናሎች ከዚህ በፊት የዚንቼንኮና የገብርኤል ሄሱስ መምጣት ቡድኑን እንዴት እንዳሻሻሉ የምታስታውስ ነው። አሁን ግን የእነሱ ጊዜ አልቋል፣ ያለቀ ይመስላል በዚህ ቡድን ውስጥ። ስለዚህ በሌሎች ተጫዋቾች ለመተካት እያሰቡ ይገኛሉ። ውድ አድማጮቻችን ይህ የምሽቱ የዝውውር ዜናዎች ናቸው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።